ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምንቆያችሁ። 7 ሰዓት ሆነና ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የዛሬ አርብ አራት ማዕዘን ዜናችን አሁን ይጀምራል። አበይት ነጥቦቹን እነሆ። ኢትዮጵያ ታመስግን ጥሪን ተከትሎ በዚህ በአዲስ አበባ መስጂዶች የምስጋናና የዱዓ መርሃ ግብር እየተካሄደ ነው። በዓለም አቀፍና በሀገር ውስጥ የተፈጠሩ ክስተቶች የኢትዮጵያን ምጣኔ ሀብት እየፈተኑት ስለመሆኑ የዘርፉ ምሁራን ተናገሩ። የምዕራቡ ዓለም ሀገራት እንደ አውሮፓ አቆጣጠር በ1940ዎቹ ገጥሞት እንደነበረው አይነት ችግር በአሁኑ ወቅት መከሰቱን የቀድሞው የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር ተናገሩ የሚለውን ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የፌዴራሉ መንግስት የሰላም ውይይቱን በየትኛውም ቦታና ጊዜ ለመጀመር ዝግጁ ስለመሆኑ አስታወቁም። አምባሳደሩ አያይዘውም የሰላም ውይይቱ ካለማንም ቅድመ ሁኔታ መጀመር እንዳለበት ግልጽ ተደርጓል ብለዋል። አምባሳደሮችና ልዩ መልእክተኞች ወደ መቀሌ እንዲጓዙ ስለመፈቀዱም አምባሳደር ሬድዋን ሁሴን ገልጸዋል። አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በፌዴራል መንግስት አቋም ዙሪያ ለተባበሩት መንግስታት ድርጅት፣ ለአውሮፓ ህብረትና ዩናይትድ ስቴትስ ልዩ መልእክተኞች እንደዚሁም ለዩናይትድ ስቴትስ የኢትዮጵያ ጉዳይ ፈጻሚ፣ ለፈረንሳይ፣ ጣሊያን፣ ጀርመንና ብሪታንያ አምባሳደሮች ገለጻ አድርገውላቸዋል። በዚህም ገለጻ ወቅትም የሰላም ውይይትን በተመለከተ የፌዴራሉ መንግስት አቋሙን ግልጽ ማድረጋቸውንም አመላክተዋል። በአፍሪካ ህብረት መሪነት የሚካሄደው የሰላም ውይይት ሂደት በሌሎች ወገኖች የሎጂስቲክስ ድጋፍ ሊደረግለት እንደሚገባም ነው አምባሳደሩ በገለጻቸው ያነሱት። የተባበሩት መንግስታት ድርጅት ለሰብአዊ መብቶች ባለሙያዎች ኮሚሽን ምቹ የትብብር አውድ ለመፍጠርና ከኮሚሽኑ ጋር ያለን ልዩነትን ለማጥበብ የፌዴራሉ መንግስት እያደረገ ያለውን ጥረት በተመለከተም ማብራሪያ ተሰጥቷቸዋል። በዚሁ ገለጻ ላይ አምባሳደሮቹና ልዩ መልእክተኞቹ ወደ ትግራይ ክልል መጓዝ እንደሚችሉ ፍቃድ እንደተሰጣቸውም ይፋ እንደተደረገ አምባሳደር ሬድዋን ሁሴን ጠቁመዋል። የጋምቤላ ክልል ምክር ቤት መደበኛ ጉባኤውን ማካሄድ ጀመረ። የክልሉ ምክር ቤት ስድስተኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤውን ዛሬ ሐምሌ 22 ጀምሮ ለተከታታይ 3 ቀናት እንደሚያካሄድም ተገልጿል። የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ባንቻየሁ ድንገታ በ18ኛው የዓለም አትሌቲክስ ሻምፒዮና አትሌቶቻችን ላስመዘገቡት ድል እንኳን ደስ ያላችሁ መልእክት አስተላልፈዋል። ምክር ቤቱ በቆይታው የክልሉን መንግስት የ2014 እቅድ አፈጻጸም እንደሚገመግምና በቀጣዩ ዓመት እቅድ ማስፈጸሚያ በጀት ላይ ተወያይቶ እንደሚያጸድቅም ይጠበቃል። በተጨማሪም ምክር ቤቱ በልዩ ልዩ ጉዳዮች ላይ እንደሚመክር በመግለጽ አዋጆችና ሹመቶችንም ምክር ቤቱ ያጸድቃል ተብሎ እንደሚጠበቅ ዋና አፈ ጉባኤዋ መናገራቸውን ዘጋቢያችን ሚፍታህ አብዱል ቃድር ያደረሰን መረጃ ያመላክታል።
ጀግኖች አትሌቶቻችን እንኳን ደህና መጣችሁ። የኢትዮጵያ ንግድ ባንክ በ18ኛው የኦሪገን የዓለም አትሌቲክስ ሻምፒዮና ተሳትፋችሁ 4 የወርቅ፣ 4 የብርና 2 የነሐስ በድምሩ 10 ሜዳሊያ በማግኘት ከዓለም ሁለተኛ፣ ከአፍሪካ አንደኛ ደረጃን ይዛችሁ በአሸናፊነት የተመለሳችሁ ጀግኖች ልጆቻችን እንኳን ደህና መጣችሁ፣ እንኳን ደስ ያለን መልእክቱን ያስተላልፋል። በእያንዳንዱ ውድድር ወቅት ያሳያችሁት ጀግንነት፣ አይበገሬነት፣ የቡድን ስሜትና የሀገር ፍቅር ስሜት እጅጉን አኩርቶናል፣ ልባችንንም አሙቆታል። በውድድሩ ላይ ከተሳተፉ በርካታ የዓለማችን ልዕለ ሀያል ሀገራት የበለጠ ጊዜ ባንዲራችሁ ከፍ ብሎ እንዲውለበለብ፣ የሀገራችሁ ስምም ከፍ ብሎ እንዲጠራ አድርጋችኋል። ለዚህ ተጋድሏችሁ የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ አባላት፣ የሥራ ኃላፊዎችና ሰራተኞች ከልብ የመነጨ ምስጋናና አክብሮታቸውን ያቀርባሉ። በቀጣይም በሌሎች ተመሳሳይ የዓለም አቀፍ ውድድሮች የኩራታችን ምንጭ ሆናችሁ እንደምትቀጥሉ ሙሉ እምነታችን ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ደስ ብሎናል፣ ደስ ይበለን።
አሸንፈን ከፍ አለልን ከፍ አለልን ሰንደቃችን፣ በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። ያለመሸነፍ ምልክት፣ የነጻነት ተምሳሌትና የታላቅነት መታወቂያ የሆነው ኢትዮጵያዊነት ዛሬም በጀግኖች አትሌቶቻችን ተደግሟል ብለዋል የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ። የአዲስ አበባ ከተማ አስተዳደር በኦሬገኑ የዓለም አትሌቲክስ ሻምፒዮና አስደናቂ ድል ላስመዘገቡ የኢትዮጵያ አትሌቶች ቡድን የክብር አቀባበል አድርጓል። ዘጋቢያችን ማህሌት ታደለ ተከታትለዋለች።
የኢትዮጵያን ስም በዓለም አደባባይ ከፍ አድርገው በትካዜ ውስጥ የከረመ ሕዝቧን በደስታ ባህር ነክረው የሰነበቱት የ18ኛው የዓለም አትሌቲክስ ሻምፒዮና ተሳታፊ አትሌቶች ትናንት ምሽት በአዲስ አበባ ከተማ አስተዳደር የክብር አቀባበል ተደርጎላቸዋል። የከተማ አስተዳደሩ ባሰናዳው የምስጋና መርሃ ግብር ላይ የተገኙት ከንቲባ አዳነች አቤቤ አትሌቶች ላስመዘገቡት ድል፣ የኢትዮጵያንና የኢትዮጵያውያንን አንገት ለማቅናት ለከፈሉት መስዋዕትነት አመስግነዋቸዋል።
ኢትዮጵያ የልጆቿ ገጽ ናት። እናንተ ውድ ልጆቿ በድላችሁ ኢትዮጵያን እንባዋን ልታብሱ፣ ሐዘኗን ልታስረሱ፣ ገጽታዋን ልታድሱ፣ ልጆቿ ዳግም አንድ ልታደርጉላት፣ ክብሯን ልትገልጡ ፈጣሪያችሁን ለምናችሁ ሰንደቃችሁን አትማችሁ ኢትዮጵያን አስቀድማችሁ በ18ኛው አትሌቲክስ ሻምፒዮን ላይ ከፊት ቆማችሁ ከፊት ያቆማችሁን በድል አንገታችንን ቀና እንድናደርግ ላደረጋችሁን በእናንተ ምክንያት እጅግ በጣም ደስ ብሎናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ኢትዮጵያ ያለመሸነፍ ተምሳሌት፣ የነጻነት ምልክትና የመቻል መዝገብ ናት ያሉት ከንቲባ አዳነች አቤቤ ይህ የኢትዮጵያ ታላቅነት ዛሬም በጀግኖች አትሌቶቿ ተደግሟል ብለዋል። አትሌቶቻችን ያስመዘገቡት ድል ሙሉ የሚሆነው ደግሞ በሌሎች መስኮች የጀመርናቸውን ስራዎች ለውጤት ስናበቃ ነው ሲሉም ነው የተናገሩት።
አትሌቶቻችን የእናንተ ድል በሰላም፣ በሀገር ግንባታ፣ በአረንጓዴ አሻራ፣ በሁለንተናዊ ልማት ስራዎቻችን በመረዳዳት፣ በመተጋገዝ፣ በህብረት፣ በአንድነት መድበቅና መቀጠል ይኖርበታል። ያኔ ነው ድላችን ሙሉ የሚሆነው፣ ማሸነፋችን የተሳካ ሆኖ ሊቀጥል የሚችለው። ለዚህ ድል ደግሞ በጋራ መቆም፣ በአንድ ልብ መምከር፣ አንድነትን መጎናጸፍ መተካ የሌለው ቁልፍ ነው። በድጋሚ እንኳን ደስ ያለን፣ አሸናፊነት ከኛ አይራቅ እያልኩኝ እናንተ በከተማችን ውስጥ ትልቅ አሻራችሁን ለማስቀመጥ ዝግጁ ከሆናችሁ በግልም ሆነ በህብረት ተደራጅታችሁ የመኖሪያ ቤት ብትገነቡ እናስተናግዳችኋለን።
የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም ታደሰ በበኩላቸው በ18ኛው የዓለም አትሌቲክስ ሻምፒዮና የተመዘገበው ውጤት የኢትዮጵያውያንን አሸናፊነት ያረጋገጠና በብዙ ፈተናዎች ውስጥ አስደናቂ ውጤት ማምጣት እንደሚቻል የታየበት መሆኑን አንስተዋል።
ኢትዮጵያውያን ማሸነፍ እንደሚችሉ፣ ኢትዮጵያውያን ድል ማድረግ እንደሚችሉ ብቻ ሳይሆን ከኢትዮጵያዊነት ሌላ አማራጭ እንደሌላቸው አትሌቶቻችን ከሚፈትኗቸው ፈተናዎች ፈልቅቀው ወጥተው ኢትዮጵያንም ከፍ ያደረጉበት ስለነበረ ኢትዮጵያ ምንጊዜም የበላይ መሆኗን አሳይታለችና እንኳን ደስ ያላችሁ።
የአዲስ አበባ ከተማ አስተዳደር ለጀግኖች አትሌቶች ባሰናዳው የአቀባበል መርሃ ግብር ላይ ሜዳሊያ ያመጡ አትሌቶች እንደየውጤታቸው የመሬት ስጦታ ተበርክቶላቸዋል። ለአጠቃላይ የአትሌቲክስ ቡድኑ ደግሞ የ10 ሚሊዮን ብር ሽልማት ተሰጥቷል። የባህልና ስፖርት ሚኒስትሩ ቀጀላ መርዳሳም የከተማ አስተዳደሩን ለሽልማቱ አመስግነዋል።
ምንም ጥያቄ የለው። በጣም ደስ ብሎናል። በጣም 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 ነው የማመሰግነው። እኛን ነው የባህልና ስፖርትን እንደረዳችሁ ነው የምንጠብቀው። እኛ መስጠት የሚገባንን በእኛ ቦታ ሆናችሁ ስለሰጣችሁ በጣም ደስ ብሎኛል።
በኦሪገኑ የዓለም አትሌቲክስ ሻምፒዮና ተሳትፈው አንጸባራቂ ድል ያስመዘገቡት ኢትዮጵያውያን አትሌቶች በትናንትናው ዕለት በአዲስ አበባ ጎዳናዎች በርካታ ቁጥር ያለው ሕዝብ አቀባበል እንዳደረገላቸው ይታወሳል።
ይህ በዚህ እንዳለ አትሌቶቹ ለሜቻ ግርማና ሞስነት ገረመው በአትሌቲክስ ሻምፒዮና የተስተዋለውን የትብብር መንፈስ በየዕለት ሕይወታችን መተግበር ይገባናል ብለዋል። ትናንት ምሽት በነበረው የአቀባበል ስነ ስርዓት ታዲያ ሀገር ቤት ስንሆን የዚህ ብሔር የዛ ብሔር ስንባባል፣ በዓለም መድረክ ግን ኢትዮጵያዊ እንደምንባል ተረድተን መከፋፈልን ልናስወግድ ይገባናል ብለዋል። የሰጡትን አስተያየት ተከታትለን እንመለስ።
የማራቶን event አንዱ ተሳታፊ ነበርኩ። በዚሁም የብር ሜዳሊያ አግኝቻለሁ። በመጣ ውጤትም ደስተኛ ነኝ። እንደ ግለሰብም እንደ ሀገርም እጅግ በጣም ደስተኛ ነኝ። ምክንያቱም ከዓለም ሁለተኛ ከአፍሪካ አንደኛ ሁነን ያጠናቀቅነው። ያም ደግሞ የኔ ሜዳሊያም ስላለበት የዛ አሻራ የኔ ልፋት፣ የኔ ላብ፣ የኔ ደም አሻራ ስላለበት በዛም ደስተኛ ነኝ።
3000 ሜትር ነኝ። እዛ ዩጂን ላይ ሁለተኛ ነው ወጣ፣ የብር ሜዳሊያ ነኝ እና ይህ ውጤቱን በጥሩ ሁኔታን በአንድነት የመጣ ውጤት ነው። በአንድነት የመጣ ውጤት በሀገራችን ሀገራችንም ያኮራ በዓለማችን ጥሩ ውጤት ያመጣን ውጤት ነው።
ስለተባበርን ነው ከዓለም ሁለተኛ የወጣ ነው። ከአፍሪካ አንደኛ የወጣ ነው። ስለተባበርን፣ በፍቅር ስለሰራን፣ በአንድነት ስለተደጋገፍ፣ ኢትዮጵያ መቅደም አለባት ብለን ስላሰብን ነው። ብንበታተን ልክ ከዚህ በፊት እንዳየናቸው ዓለም ዋንጫዎች፣ ኦሎምፒኮች የግል የኔ የሚባል ነገር ቢሆን ኑሮ ይሄ ውጤት ይሄ ድል አይገኝም ነበር። እናም ዛሬም ይሄን ትልቅ በዓል አብረን አናከብርም ነበር። ምናልባትም ከኤርፖርት ወጥተን አንድ ሆቴል ላይ ምሳ በልተን ወይም ቁርስ በልተን በየግል መኪናችን ነበር የምንሄደው ከዚህ በፊት። ያ ግን የአንድነት መንፈስ ቀንም ሙሉ ከአለው በአዲስ አበባ ባለው ሕዝብ ጋር ደስታችንን አብረን ስናከብር ውሎናል እና በዚህም ደስተኛ ነኝ።
እኔ ለኢትዮጵያ ሁላችንም እኔ የምመኘው አንድነት ነው። እኛ ሀገራችን ውስጥ ብሔሩን እናያለን እንጂ ብሔሩን ሀገራችን ውስጥ ነው ብሔር ስናስብ፣ ግን ዓለም ላይ ስንሄድ ኢትዮጵያ ብቻ ነው የምናስበው። ስለዚህ ሁሉም እኛ ልክ እንደ ሀገራችን የዓለም ሰው ነን፣ ልክ እንደ ዓለማችን ማሰብ የምንችል ሰዎች ነው። ስፖርት ማለት ዓለም ጋር የምትወዳደረው፣ ዓለም ጋር የምትሄደው እና በሀገራችን ውስጥ ሁሉም አንድ ሰዎች ሁሉም ሳይከፋፈሉ አንድ ቢሆን እኔ ደስ ይለኛል። ማንም ሰው ሁሉም በቃ ሰው ሰው ነው መከበር አለበት የሚል እምነት አለኝ።
በሌላ ዜናም ኢትዮጵያውያን አንድነታችንን በማጠናከር ለኢትዮጵያ ከፍታ መስራት ይገባናል ብላለች ኮማንደር አትሌት ደራርቱ ቱሉ። በኢትዮጵያ እያጋጠሙ ያሉ ችግሮችን ለመሻገር ታዲያ ሁሉም ለሰላም ቅድሚያ ሊሰጡ እንደሚገባም ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረገች ኮማንደር አትሌት ደራርቱ ቱሉ ተናግራለች። ሙሉ ግርማይ ተከታትሎታል።
አትሌት ደራርቱ ቱሉ በ18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካዋ ኦሪገን ሲካሄድ ምንጊዜውም ከፍተኛ ውጤት ሲመዘገብ ኮማንደር አትሌት ደራርቱ ቱሉ ከ10 ሜዳሊያዎች ጀርባ ትነሳለች። ጠንካራ ስራና መስዋዕትነት ጭምር በመክፈል በእኛነት መንፈስ በሁሉም ቀና ትብብር የመጣ ውጤት ስለመሆኑም ኮማንደር አትሌት ደራርቱ ቱሉ ከኢቲቪ ዳጉ ዝግጅት ጋር ባደረገችው ቆይታ ገልጻለች።
አሰልጣኞች በሙሉ እያንዳንዱ የመካከለኛም ረዥምም የማራቶንን አንድ ላይ አቀናጀናቸው። ስለዚህ ኃላፊነት ሰጥተን በዛ መንፈስ በአንድነት መንፈስ ሰሩ። እዛም ስንሄድ ደግሞ በአንድነት መንፈስ ከምን ጊዜው የበለጠ ልምምድም ሲሰሩ ሲበሉም ወደ ውድድር ቦታ ሲሄዱም ከምን ጊዜው የበለጠ ይሄ ተጠናክሮ ቀጠለ። ስለዚህ ሌላ ጊዜም ቢሆን የኛነት የከኔነት እንግዲህ የኛነት በለጠና ይሄ እንደዚህ አይነት ውጤት መጣ። ይሄ ትልቅ ትምህርት ሰጥቶን ያለፈ ነው።
የኦሪገኑ የዓለም አትሌቲክስ ሻምፒዮና የሕዝብና የሀገር አደራን በመሸከም ኢትዮጵያውያኑ በአንድ ጥላ ተሰብስበው ከልዩነታቸው ይልቅ አንድነታቸውን በማጠናከር ለውጤት የበቃበት ስራ ለኢትዮጵያ ትምህርት የሰጠ መሆኑን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንቷ ታነሳለች።
ስፖርት ጉልበቱ የአንድነት ጉልበት ነው ያለው። የአንድነት ጉልበት፣ የፍቅር መንፈስ፣ የአንድነት መንፈስ፣ የጥንካሬ መንፈስ እና የሰላም መንፈስ፣ የጥሩ ሀሳብነት፣ የበጎ ሀሳብነት መንፈስ ነው ያለውና ስለዚህ እኛ ይሄንን እንግዲህ ልዩነታችንን ጠብቀን ጥንካሬያችን አጠንክረን ነው እንግዲህ የኢትዮጵያን አንድነት አጠንክረን ስለያዝነው ነው እንግዲህ ወደዚህ ለዚህ እንትን የበቃ ነው።
ኢትዮጵያውያኑ ልዩነታቸውን ጠብቀው አንድነትን በማጠናከር ለኢትዮጵያ ከፍታ መስራት እንደሚገባም ኮማንደር አትሌት ደራርቱ ቱሉ ተናግራለች።
ልዩነታችንን ጠብቀን አንድነታችንን ብናጠናክር ምንም ነገር እኮ እኔ በቋንቋ ከተናገርኩ፣ በቋንቋ ከተማርኩ፣ ባህሌ ከተጠበቀልኝ ኢትዮጵያነትን ደግሞ ማነው የሚከለክለኝ?
ማንም፣ ምክንያቱም ከማንም ማንም አያወልቅብንም፣ ማንም አያጠልቅልንም። በዜግነታችን የምናገኘው ኢትዮጵያዊነታችን። ስለዚህ ኢትዮጵያችን በፍቅር፣ ልዩነታችንን በፍቅር ጠብቀን ኢትዮጵያዊነታችን ደግሞ በጥንካሬ ብናጠናክረው ምንም የሚጎልብን ነገር የለም።
አሁናዊ የኢትዮጵያ ሁኔታን ለመቀየር ኢትዮጵያውያኑ ለሰላም ቅድሚያ ሊሰጡ እንደሚገባም ኮማንደር አትሌት ደራርቱ ቱሉ ገልጻለች።
እኛ ምክንያቱም የኢትዮጵያን እኛ የምንፈልገው የኢትዮጵያን ብልጽግና፣ የኢትዮጵያን ሰላም፣ የኢትዮጵያን ከፍታ፣ የኢትዮጵያ አንድነት ነው የምንፈልገውና ስለዚህ እኛ እንደ አትሌት ከአትሌቶቻችን ጋር በሙሉ የሚቻለውን ሁሉ እኛ ለሀገራችን ሰላም፣ ለሀገራችን ፍቅር፣ ለሀገራችን አንድነት የምንችለውን ሁሉ እናደርጋለን። በማንም መልኩ በምንም መልኩ ብንታዘዝ ማለት ነው። ስለዚህ በግልም ይሁን በቡድን እኛ ለሀገራችን ሰላም የተቻለውን ነገር ለማድረግ እየሞከርንም ነው፣ እንሞክራለንም።
የአትሌቲክሱን ተዋናይ በሀገር ፍቅር በማስተባበር የኢትዮጵያን ሰንደቅ ዓላማ ከፍ የተደረገበት የኦሪገኑ የዓለም አትሌቲክስ ሻምፒዮና በቀጣይ በተሻለ መልኩ በሃንጋሪዋ ቡዳፔስት ለመድገም እንደሚሰራም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንቷ ኮማንደር አትሌት ደራርቱ ቱሉ በቆይታው አንስታለች።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን። በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል ደስ ብሎናል ደስ ይበለን። አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን። በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን። ያበበ መንፈሱ በማራቶን በጀግኖቹ ታየ ይኸው አሁን። ጥንትም ስንጀምረው ማሸነፉን የጥንካሬያችን መለያ ነው። ኢትዮጵያዊነት ሁሌ ማሸነፍ ነው።
ኢቲቪ አራት ማዕዘን ዜናችንን እየተከታተላችሁ ነው። በዓለም አቀፍና በሀገር ውስጥ የተፈጠሩ ክስተቶች የኢትዮጵያን ምጣኔ ሀብት እየፈተኑት መሆኑን የዘርፉ ምሁራን ይናገራሉ። መንግስት የበጋ መስኖ ስንዴ ልማትን ጨምሮ የብድር ጫናን ለማቅለል እየሰራ ያለውን ስራ አጠናክሮ በመቀጠል ለችግሩ መፍትሄ መስጠት ይገባል ነው ያሉት ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የግብርናና የምጣኔ ሀብት ተመራማሪዎች። ዘጋቢያችን ምስክር ስናፍቅ አጠናቅረውታል።
የኢትዮጵያ ምጣኔ ሀብት ባለፉት 4 ዓመታት ያለፈበት መንገድ በአንድ በኩል የሀገር በቀል ኢኮኖሚ ማሻሻያን ያደርግ እንጂ በዓለም አቀፍና በሀገር ውስጥ የተከሰቱ ሁነቶች ግን በብርቱ የፈተኑት ሆኗል። እንደ ምጣኔ ሀብት ባለሙያው ዶክተር አቡሌ መሀሪ ሀሳብ ምጣኔ ሀብታዊ ፈተናዎቹ ከሀገር ውስጥና ከውጭ የመነጩና ኢኮኖሚው ካለው ተጋላጭነት አንጻር የመጡ ናቸው ይላሉ።
አሜሪካ ቻይና trade war የምንለው የንግድ ጦር እንዳልከው ቅድም ከራሻ ማን ነው አሜሪካ ቻይና trade war የምንለው የንግድ ጦርነቱ ነበር። ከዛ ሲቀጥል ኮቪድ መጣ። ቀጥልና የራሴ ውስጣዊ domestic conflict ኡ መጣ። ቀጥሎ የራሻ ዩክሬን ችግር ኢኮኖሚያችን በጣም ተጋላጭ ነበር። ከፍተኛ የሆነ የዕዳ ጫና የነበረበት ነበር። ለውጥ ላይ ነበር። በጣም በርካታ ውስብስብ የሆኑ ችግሮች ወደ ኢኮኖሚያችን እንዲገቡ አደረገ ማለት ነው። ያ ደግሞ እንግዲህ ማህበረሰባችን ላይ ከፍተኛ ችግርና ጫና እያመጣ ነው ማለት ነው።
ይህም የዜጎችን ሕይወት ከማክበዱም በላይ በመንግስት ላይ ከፍተኛ ጫናን የፈጠረ ስለመሆኑ የሚያነሱት የምጣኔ ሀብት ባለሙያው መንግስት ባለፉት 2 ዓመታት በግብርናው በተለይም በስንዴ ልማት ላይ የጀመረው ተግባር ሉዓላዊነትን የማስከበር ጭምር ነው ይላሉ።
የአንድ ሀገር ክብር የሌሎች intervention የሌሎችን ጫና መቋቋም የምንችለው ራሳችን በትንሹ በምግብ ራሳችን በመቻል ነው። ምክንያቱም ከ25 ሚሊዮን ብር ህዝብ በላይ እየተራበብህ ስንዴ አልቀበልም ወይም እናንተ ይዛችሁት የምትመጡትም ፖሊሲ አልተገብርም፣ የራሴን ሀገር በራሴ መንገድ ነው የምመራው ብሎ መቆም አይቻልም። ኢትዮጵያ ከ2 ሚሊዮን ሜትሪክ ቶን በላይ በየአመቱ cereals ብቻ ወደ import ታደርጋለች። ሲቀጥል አሁን ላይ የኢትዮጵያ food gap ወይም ደግሞ የምናመርተው ምርትና ፍላጎታችን ማለት ነው ልዩነቱ እስከ 30%። ስለዚህ ይህንን ከመቅረፍ አንጻር ግብርናውን ማዘመን፣ ምርትና ምርታማነታችንን ማሳደግ፣ ከምን ጊዜውም ከማናቸውም አይነት የፖሊሲ አቅጣጫዎች ቅድሚያና ቅድሚያ ሊሰጠው የሚገባ እንደሆነ እሙን ነው። ከዛም አኳያ እንግዲህ አሁን የተሰራበት ያለው የበጋ ስንዴ ማምረት ወይም በመስኖ ስንዴን የማምረት ስራ ይበል የሚያሰኝ ነው። ግን ገና ጅምር ላይ ነው ያለ ነው።
የዓለም አቀፍ የኢንቨስትመንት አማካሪ የሆኑት አሜሪካዊ ደማስከስ ሮስ በኢትዮጵያ ያለውን የግብርና አቅም በአግባቡ በመረዳት መስራት ከተቻለ ከአርሶ አደሩ ሕይወት ጀምሮ የዜጎችን ሕይወት መለወጥ ይቻላል ባይ ናቸው።
Having every expert in terms of farmers, in terms of agriculture. The potential is massive.
የግብርናው ዘርፍ ያለው አቅም በጣም ትልቅ ነው።
When we look at agriculture, we don't judge it against a banker.
ግብርናን መጀመሪያ እንዳለ መቀበል ያስፈልጋል።
We don't judge it against a lawyer.
ግብርናን ስናስብ በእያንዳንዱ ጠረጴዛ ላይ ምግብ እንደማስቀመጥ መመልከት ያስፈልጋል።
We take agriculture for what it is. It is a way to put food on the table so everyone can eat.
ስለዚህ ሁሉም መመገብ መቻሉን እያረጋገጥን ነው ማለት ነው። ከስራ ዕድል ፈጠራ አንጻርም መመልከት ተገቢ ነው።
It's a way to make sure people are employed collectively so they're producing as a unit.
እኔ የሀገሪቱን ችግር ለመፍታት በዚህ መንገድ መስራት ያስፈልጋል ብዬ አምናለሁ።
We believe that we can solve some of the issues in the country by applying that model.
የግብርናና የምጣኔ ሀብት ባለሙያዎች እንደሚያነሱትም የግሉ ዘርፍ የበለጠ መዋዕለ ንዋዩን እንዲያፈስ ለማድረግ አሰራሮችን ተቋማዊ ቅርጽ እንዲይዙ ማድረግና ማዘመን ከመንግስት ይጠበቃል።
የትኛውም የግሉ ዘርፍም ከማነቃቃት፣ ኢንቨስትመንትን ከመጨመር፣ በየትኛውም በግብርናውም፣ በማኒፋክቸሩም፣ በ service sector ኡም ከማነቃቃት አንጻር institution በጣም ያስፈልገናል። እኛ ሀገር ላይ ያለን የ institution framework በጣም weak ነው፣ በጣም corrupted ነው። የትኛውም የኢኮኖሚ ዘርፍ እንዲነቃቃ ሰው ነው ስራ የሚሰራው፣ institution ኖች ናቸው ስራ የሚሰራው። እነዛ institution በጣም efficient የሆነና customer oriented በሆነ መንገድ ሊቃኙ ይገባል።
Having every
ባለሙያዎች፣ አርሶ አደሮችና የግብርና ባለሙያዎች ሁሉም በተቀናጀ መልኩ መስራት ከቻሉና በጥቂት በጥቂቱ አስተዋጽኦአቸውን ካበረከቱ ይህንንም ማቀናጀት ነው የሚጠበቀው።
በበጋ ስንዴ ልማት የተጀመሩ ስራዎችንም ወደ ሌሎች ዘርፎች ማስፋትና የየአካባቢዎቹን ሁኔታ ታሳቢ ባደረገ መልኩ በስትራቴጂ እየተመሩ መስራት ያስፈልጋል ይላሉ የግብርናና የምጣኔ ሀብት ባለሙያዎቹ።
በደቡብ ክልል በዘንድሮው የመኸር እርሻም ከ1.2 ሚሊዮን ሄክታር መሬት በላይ በዋና ዋና ሰብሎች ለመሸፈን እየተሰራ ስለመሆኑ የክልሉ ግብርና ቢሮ አስታወቀ። ከተያዘው እቅድ ውስጥ 458 ሺህ ሄክታር የሚሆነውን መሬት በኩታ ገጠም የአስተራረስ ዘዴ የሚለማ ነው ተብሏል። እስካሁንም ባለፈው የእርሻ ጊዜ ለልማት ከተያዘው 57% ከሚሆነው መሬት ውስጥ አንደኛ ዙር እስከ ሶስተኛ ዙር ማረስ ለዘር ዝግጁ መደረግ መቻሉንም ቢሮው አስታውቋል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳያችን ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን ከሐዋሳ ስቱዲዮ አቶ አለም ይርጋ ወልደስላሴ የደቡብ ክልል ግብርና ቢሮ ኃላፊ አማካሪ በቀጥታ መስመራችን ላይ ይገኛሉ። አቶ አለም ይርጋ ለጊዜዎት አብዝተን ነው የምናመሰግነው። እስኪ እንግዲህ አጠቃላይ የመኸር እንቅስቃሴው በክልሉ ምን መልክ አለው የሚለውን ቢነግሩን።
መልካም። በተያዘው መኸር በክልላችን በአንድም መሬት ጾም ማደር የለበትም የሚል ግብ አስቀምጠን እየሰራን ነው ያለ ነው። በዚህም በአትክልት አዝዕርትና ስራ ስር ሰብሎች በመኸር ወቅት 1,292,000 ሄክታር መሬት በዘር በመሸፈን 56.8 ሚሊዮን ኩንታል ምርት ለማምረት ግብ አስቀምጠን እየተሰራ ነው ያለው። ከዚህ ውስጥ 458 ሺህ ሄክታር መሬት በኩታ ገጠም ለማልማት ነው ግብ የያዝነው። እስካሁን በአጠቃላይ ባለን እንቅስቃሴ ወደ 57% የሚሆነው ማሳ የታረሰበትና 18% የሚሆነው መሬት ደግሞ በዘር የተሸፈነበት ሁኔታ ነው ያለው። ከአጠቃላይ እርሻ ስራችን ጋር ተያይዞ ግብርናው ምርታማነት ለማረጋገጥ ሜካናይዜሽን የተለየ ፋይዳ ስላለው 280 ሺህ ሄክታር መሬት የሚሆነው በሜካናይዝድ በሆነ መልኩ ለማልማት ነው ግብ አስቀምጠን እየሰራን ያለ ነው።
መልካም። እንግዲህ አጠቃላይ የመኸር እርሻው ውጤታማ እንዲሆን በክልሉ ያው የግብዓት አቅርቦት፣ የግብርና ምርቶችን ግብዓት አቅርቦት ማዳረስ፣ በወቅቱ ለአርሶ አደሮቹ ገቢ ማድረግም የተገባ ይመስላል። በክልሉ በተቃራኒው ደግሞ ያው የዝናብ አጠር የሆኑ አካባቢዎች ሊኖሩ ይችላሉና እነዚህን ሁኔታዎች ቀድሞ አስቦ ስርጭቱን ፍትሐዊ በማድረግ ረገድ፣ የግብርና ቁሳቁሶችን በተለይ በማዳረስ ረገድ ምን ምን ተግባራት እየተከናወኑ ነው?
መልካም። አጠቃላይ የመኸር እቅዳችንን ለማሳካት ስንንቀሳቀስ የግብርና ግብዓቶች ለምርታማነት እድገት አይተኬ ሚና አላቸው። ከዚህ ውስጥ ትልቁን ድርሻ የሚወስደው የአፈር ማዳበሪያ አቅርቦትና ስርጭት ጉዳይ ነው። ለመኸር እርሻ ስራችን እስካሁን ባለው አጠቃላይ ሁኔታ 634 ሺህ ኩንታል የአፈር ማዳበሪያ በየአካባቢው ቀርቦ እየተሰራጨ ይገኛል። የተለያየ የትውልድ ደረጃ ያላቸው የሰብል ምርጥ ዘሮችም የተለያዩ አይነት የሰብል ምርጥ ዘሮችም 265 ሺህ ኩንታል ቀርቦ እየተሰራጨ ነው ያለው። ሌሎች ምርትና ምርታማነት የሚያሳድጉ ቴክኖሎጂዎችም የዚሁ የእቅዳችን አካል አድርገን እየሰራን ነው ያለነው። በተለይ የተፈጥሮ ማዳበሪያ 500 ሺህ ቶን የተፈጥሮ ማዳበሪያ ተዘጋጅቶ ጥቅም ላይ እንዲውል እየተደረገ ነው። የጠንካራ የአሲዳማነት ችግር ባለባቸው የክልሉ አካባቢዎች ላይም ከ45 ሺህ ኩንታል በላይ ኖራ ቀርቦ እየተሰራጨ ነው። ሌላው ምርትና ምርታማነታችንን ከሚጎዱ ነገሮች አንዱ የዚህ የሰብል በሽታና ተባይ ክስተት ነው። የዚህ የአየር ንብረት ለውጡ ጋር ተያይዞ ግብርናው ላይ ተጽዕኖ ስለሚያሳድርም የትንበያዎችም የሰብል በሽታና ተባይ ክስተት ይኖራል የሚል ስለሆነ ለዚህም አስፈላጊውን ኬሚካል አቅርበን ዝግጅት ያደረግን ነው ያለነውና በተሟላ መልኩ አስፈላጊውን ግብአት ለማቅረብና ለአርሶ አደሩ ለማሰራጨት ስራዎች እየተሰሩ ነው ያሉት። በሌላ መልኩ የዚህ የበልግ ወቅት የክልላችን የዝናብ ሁኔታ እጅግ ፈታኝ ነበረ። አብዛኛው የክልላችን አካባቢዎች የሚፈለገውን ያህል የዝናብ መጠን አላገኙም። የመኸር እቅዳችንን ስናቅድ በበልግ ወቅት ያልተዘሩ ማሳዎች፣ ተዘርተው ጉዳት የደረሰባቸው ማሳዎች ጭምር የዚህ የመኸር እቅዳችንን አካል አድርገን ነው እየተሰራ ያለው። ቅድም ከገለጽኩት ከመኸር አጠቃላይ እቅዳችን ውስጥ ከ260 ሺህ ሄክታር መሬት አካባቢ ያለው በመኸር ወቅት በዘር ያልተሸፈነና ተዘርቶ ጉዳት የደረሰበት ማሳ ነው። አሁን አጠቃላይ የዝናብ ሁኔታውን በምንመለከትበት ጊዜ በክልላችን አብዛኞቹ ማዕከላዊ ዞኖች አካባቢ ጉራጌ፣ ስልጤ፣ ሀዲያ፣ ወላይታ በከፊል ያሉት አካባቢዎች በቂ ዝናብ በማግኘታቸው ምክንያት ነው ቅድም የታቀደውን እቅድና የእርሻ ስራውና የዘር ስራው ሊፋጠን የቻለው። በቂ ዝናብ አለ ማዕከላዊ ዞኖች አካባቢ። ታችኞቹ የደቡብ ምስራቅ የክልላችን አካባቢዎች ግን የዝናብ ሁኔታ አሁንም ችግር ውስጥ ያለበት ሁኔታ ነው ያለው። ደቡብ ኦሞ፣ ኮንሶ፣ ከፊል ወላይታ፣ ጎፋ፣ ጋሞ እንዲሁም ልዩ ወረዳዎች አካባቢ የዝናብ ሁኔታው ችግር ውስጥ ነው ያለው። አሁንም በቂ ዝናብ አላገኙም። ዝናቡ በሚጀምርበት ጊዜ እዛም አካባቢ ያለው የእርሻ ስራ ተጠናክሮ የሚቀጥልበትን ስራ እንሰራለን። አርሶ አደራችን አሁን የተገኘውን ዝናብ ተጠቅሞ ማሳ እየዘራ ያሉባቸው አካባቢዎች ላይ ይህን አጠናክሮ እንዲቀጥል እናደርጋለን። የተገኘውን እርጥበት ወደ ማሳ የማስገባትም ስራ ሌላ ትኩረት ሰጥተን እየሰራን ያለበት ሁኔታ ነው ያለው።
መልካም። አቶ አለም ይርጋ ወልደስላሴ የደቡብ ክልል ግብርና ቢሮ ኃላፊ አማካሪ ከሐዋሳ ስቱዲዮአችን በቀጥታ መስመራችን ተገኝተው ምላሽና ማብራሪያ ስለሰጡ እናመሰግናለን። መልካም ቀን። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን የዛሬ አርብ አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ነው። ካፍታ ቆይታ በኋላ ስንመለስ ለእውነትና ለነጻነት ለሀገር መኖርን በተግባር በሰማዕትነታቸው ሕያው ታሪክን በመጻፍ የሚታወቁ ግለሰብ ታሪክን ይዘን የምንመለስ ይሆናል።
የምድራችን ታላቁ የስምጥ ሸለቆ መስመር።
አብያታንና ሻላን በቀላሉ የምናይበት ቦታ ነው።
ይራገጣል። በአንዴ ልክ እንደ ታይሰን ከረገጠ 120 ኪሎ ግራም ይጥልብሃል።
120 ኪሎ ግራም ክብደት አለው።
ክብደት አለው። አዎ፣ አክቱን ሊያሳየን ነው። አሁን ሊጀምር ነው። ሊመታን እያሰበ ነው። ዝም በለው ትቆማለህ።
በፓርኩ ጭቱ ተብሎ በሚጠራው ሶስተኛው ሐይቅ ደርሰናል።
በብዛት አልጌ የሚገኝበት ሐይቅ ነው። አብዛኛው ፍላሚንጎች እዚህ የሚገኙት። ወደ ታች ራሱ ያዳምጣል።
ይነቃነቃል መሬቱ።
በጣም ያስፈራል። ስሩ ውሃ ስለሆነ ስፖንጅ እኮ ነው።
ከታች ውሃ ነው። እስቲ ቆይ ቆይ።
ስፖንጅ።
እንደዚህ ለምሳሌ ቀለል ያለ ድንጋይ ነው። ከዚህ ነው ከድንጋይ ነው የምንሰራ።
የላንጋኖ ሐይቅ ላይ ማስራት ያለብን ብለን demark አድርገናል።
ተመልሰናል። ከኢቲቪ ዜና አራት ማዕዘን ጋር ናችሁ። ቀሪ ጉዳዮቻችንም ይቀጥላሉ። በ2014 ዓ.ም በኦሮሚያ ክልል በርካታም የብዕረ ቦሩ መዋለ ህጻናት ትምህርት ቤቶች ተገንብተዋል። በጉጂ ዞን የአዶላ ወዩ ከተማ ነዋሪዎችም በህዝባዊ ተሳትፎ ለ2015 ዓ.ም ህጻናትን ተቀብሎ ማስተማር የሚያስችል መዋለ ህጻናት 10 ሚሊዮን ብር በሚገመት ወጪ እያስገነቡም ይገኛሉ። ነዋሪዎቹ ታዲያ ከልማት ተሳትፏቸው ጎን ለጎን በመሬትና በመልካም አስተዳደር የሚታዩ ችግሮች እንዲፈታላቸውም ጠይቀዋል። ባልደረባችን ኮሰን ብርሃኑ ተዘዋውሮ በአካባቢው ተከታዩን ዘገባ አጠናቅሯል።
በኦሮሚያ ክልል ትምህርት ቢሮ ሀሳብ አመንጭነት በክልሉ የሚገኙ ዜጎች ማህበራዊ ተሳትፏቸውን በዜግነት አገልግሎት እንዲያረጋግጡ ታልሞ በርካታ ትምህርት ቤቶች ተገንብተዋል። የአዶላ ወዩ ከተማ ህዝብ ታዲያ የሀሳቡም የተግባሩም ተጋሪ ሆኖ በ10 ሚሊዮን ብር ወጪ የቡኡረ ቦሩ መዋለ ህጻናት ትምህርት ቤት ግንባታን አቅዶ ተንቀሳቅሷል።
አሁን ይሄ ያው በሮቹ ምናምን metal work ኦች ሁሉ እያለቀ ነው። ያው next ሳምንት ውስጥ ይሄ ነገር ሁሉ ይገጠማል እና ይሄ በዚህ አመት አልቆ ያው ወደ መስከረም ሲመጣ ተማሪዎቹን ተቀብሎ መምህራኖቹ already ተቀጥሯል፣ ready ሆነዋል። ህብረተሰቡ ዋና የታቀደ የታለመለት አላማ ገንዘቡ የሚዋጣ ገንዘብ ሲዋል እና በአይን ሲያይ ያምንበታል ከሁሉም ነገር ማለት ነው። አሁን ይሄን አይተዋል። ይሄ በቅርብ ሲያልቅ አሁን እኛ ይቀዳለን ሌሎች ቀበሌ expand አድርገን ከዚህ 3 4 ለመስራት አቅደናል።
በኦሮሚያ ክልል ጉጂ ዞን የምትገኘው የአዶላ ወዩ ከተማ ከ100 ዓመታት በላይ እድሜን አስቆጥራለች። ረዥም እድሜ ይኑራት እንጂ እድገቷ ግን እምብዛም አይደለም። ከ114 ሺህ በላይ የሚገመተው ህዝቧ ዛሬም የልማት ፍላጎትና ጥያቄዎችን ያነሳል። ፍላጎትና ጥያቄ ብቻም ሳይሆን ትምህርት ቤት እስከ ማስገንባት የደረሰ ማህበራዊ ኃላፊነቱን እየተወጣ እያለማ ያሳያል፣ እያሳየም የልማት ጥያቄዎችን ያነሳል።
ቦታ ለማግኘት ያለው ስቃይ በጣም ከባድ ነው። የቀበሌ ቤቶች በተወሰኑ ሰዎች ተይዟል። ያ ከእጃቸው አይወጣም። ደላላ እጅ 30 መሬት ይገኛል። ከመሐንዲስና ሰርቬየሮቹ እጅ 30 መሬት ይገኛል። ስለዚህ የመልካም አስተዳደር ጥያቄ ገና ነው፣ እየተሞከረ ነው።
ለስም ጥያቄ ጉዳይ ብሶ ነው። ጥያቄ ሁልጊዜ ይነሳል። ቀርቦ እኮ ማወያየትም ችግር ነው። መንግስት ወደ እኛ ቀርቦ እኛ አገር ሽማግሌው ጠየቀ ነገር የለም፣ ግን ችግር እያለ ነው አለ።
በአዶላ ወዩ ከተማ ከቅርብ ጊዜ ወዲህ በመሰረተ ልማትና በተለያዩ የልማት ስራዎች መሻሻሎች ቢታዩም አጥጋቢ አለመሆኑን ግን ነዋሪዎቿ ይስማሙበታል። ከመሬት አስተዳደር ጋር ተያይዞ የሚነሱ እየተንከባለሉ የመጡ ዘርፈ ብዙ ችግሮች የፍትህና የመልካም አስተዳደር ጥያቄዎች ሆነው በመገኘታቸውም የህዝቡን ተጠቃሚነት ለማረጋገጥ ጊዜ ቢወስዱም ለመፍትሄው ግን እየተሰራ ስለመሆኑ የከተማዋ ከንቲባ ሮቤ በራቆ ያነሳሉ።
ህዝቡ የሚያነሳቸው ነገሮች ትክክል አይደለም ማለት አይቻልም። ግለሰብ ይሰርቃል ብቻ ሳይሆን በቀበሌ ደረጃም ያሉ መሬት ሲተላለፍ አላየንም፣ ችግር ሲፈጠር መልስ ያልሰጠ በቁጥር ወደ 61 የሚሆኑ የመንግስት ኃላፊነት ያለበት አካል እንዲነሳ አድርገናል። ይሄ በእኛ በኩል የተሰሩ ስራዎች አሉ። ነገር ግን አሁንም ፈጽሞ እነዚህ የሚነሱ ነገሮች የለም ማለት አይቻልም። ነገር ግን ባለን አቅምና በውስጣችን ባለው commitment ያንን ችግር ለመፍታት እያደረግን ያለውን ጥረት መኖሩን ለማንሳት ነው።
ህዝብ በከተማዋ ልማት ተሳታፊና ባለቤት እንዲሆን ታዲያ ጅምር ስራዎችን ማጠናከርና ከማህበረሰቡ ጋር ተቀራርቦ የመስራት ባህልን ማዳበር የአዶላ ወዩ ከተማ አስተዳደር በትልቁ የሚስማማበት ጉዳይ ነው። ከመሬት አቅርቦት ጋር በተያያዘም 2000 የሚደርሱ ነዋሪዎችን ያቀፉ የ150 ማህበራትን የመሬት ጥያቄ በፍትሐዊነት ለመመለስ በትኩረት እየተሰራ ስለመሆኑም ከንቲባው አክለው ገልጸውልናል።
ኢቲቪ አራት ማዕዘንን በያላችሁበት እየተከታተላችሁ ነው የተወደዳችሁ። አሁን ደግሞ አበይት ነጥቦቹን በድጋሜ ላስታውሳችሁ። ኢትዮጵያ ታመስግን ጥሪን ተከትሎ በዚህ በአዲስ አበባ መስጂዶች የምስጋናና የዱዓ መርሃ ግብር እየተካሄደ ነው። በዓለም አቀፍና በሀገር ውስጥ የተፈጠሩ ክስተቶች የኢትዮጵያን ምጣኔ ሀብት እየተፈታተኑት ስለመሆኑ የዘርፉ ምሁራን ተናገሩ። የምዕራቡ ዓለም ሀገራት እንደ አውሮፓ አቆጣጠር በ1940ዎቹ ገጥሞት እንደነበረው አይነት ችግር በአሁኑ ወቅት መከሰቱን የቀድሞ የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር ተናገሩ። የሚለውን ደግሞ ከውጭ ይዘናል።
ተመልሰናል። እየተተከሉ ያሉ ችግኞች በተለያዩ ዘርፎች ከተሞችን ተጠቃሚ እያደረጉ ስለመሆኑ የአዳማ ከተማ አስተዳደር አስታወቀ። በ2014 የአረንጓዴ አሻራ ተግባርም ታዲያ የከተማዋን ገጽታ የሚቀይሩ ችግኞች እየተተከሉ ስለመሆኑ ተገልጿል። መለስ አምዴ ዝርዝሩን ይዟል።
አራተኛው ዙር ሀገር አቀፍ የችግኝ ተከላ መርሃ ግብር በአዳማ ከተማ የተለያዩ የህብረተሰብ ክፍሎችን ባሳተፈ መልኩ እየተከናወነ ይገኛል። በዘንድሮ የችግኝ ተከላ መርሃ ግብርም በከተማዋ 5 ሚሊዮን ችግኞችን ለመትከል መታቀዱን የገለጹት የአዳማ ከተማ ከንቲባ ኃይሉ ጀልዴ ችግኞችን ከዚህ ቀደም በተለየ መንገድ የመትከል ስራ እየተከናወነ መሆኑን ገልጸዋል።
የምንተክላቸው modality ዎችም ቀይረን እየሰራን እንገኛለን። በፊት ተራራ ላይ ብቻ ነበር እየተከልን የነበረው። ዘንድሮ ትንሽ አንድ approach ቀይረናል። ከተማ ውስጥም ውስጥ ለውስጥ በየብሎኩ እያንዳንዱ ነዋሪ በብሎክ ችግኝ መትከል፣ ብሎክ ላይ የሚተክለውን ችግኝ አይነት ደግሞ ባለሙያ በጥናት እንዲለይ፣ አንድ ብሎክ ላይ የተተከለው በሌላኛው ብሎክ ላይ የተወሰነ ልዩን በአካባቢው ነባራዊ ሁኔታ የሚጣጣም የተከላ አይነት እንዲኖር አስበን እየተከልን እንገኛለን።
የኢኮኖሚው መሰረት የሆነውን ግብርናውን ለመደገፍና የቱሪዝም ዘርፉን ለማነቃቃት የሚተከሉ ችግኞች ያላቸው ፋይዳ ከፍተኛ ነው ያሉት ከንቲባው በተለይም በከተሞች አካባቢ ምቹ የሆነ የአየር ጸባይ ለመፍጠር የበለጠ ጠቀሜታ አለው ብለዋል።
ከተሞች ላይ በተለይ የተለየ አስተዋጽኦ ያበረክታል ብለን እናያለን። እንደ ከተማ ማየ ነው ብዙ ግቦችን ሊያሳካ ይችላል። ከዛ ውስጥ አንዱ የከተማ ያለውን ሀብት፣ እዚህ አካባቢ ስትመጣ ይሄ ዛፍ ከሌለ ሰው እዚህ መዝናናት አይችልም። ስለዚህ ቱሪዝምን ያነቃቃል፣ የከተማውን አየር ሁኔታ ያስተካክላል፣ ራሱ ውበትም ነው ማለት ነው።
በችግኝ ተከላ ላይ የተሳተፉ የከተማዋ ነዋሪዎችም የተሻለ ሀገርን ለቀጣዩ ትውልድ ለማስተላለፍ የአረንጓዴ አሻራ ስራ ትኩረት የሚሰጠው ተግባር ነው ብለዋል።
በጣም እንደ ሀገራችን ጥሩ መሆኑን አምኜበት በየወቅቱ በሚዘጋጁ ፕሮግራሞች ላይ እንደ ከተማ ነዋሪነቴ እየሄድኩ እየተከልኩ ነው የሚገኘው።
Biqiltuu dhaabuun faayidaa guddaa qaba. Egeree boruutiif
ችግኝ መትከል ለቀጣይ ዘመን ያለው ፋይዳ ከፍተኛ ነው። በተለይም በገጠርና ከተማ የሚተከሉ ችግኞች ከሚሰጡት ውበት በዘለለ ለቀጣዩ ትውልድ ምቹ የአየር ጸባይ ያላትን ሀገር ለማስረከብ ያግዛል። የአሁኑ ትውልድም ሕይወቱ በተክሎች ላይ የተመሰረተ መሆኑን በመገንዘብ አሻራውን ማኖር አለበት።
በአዳማ ከተማ በ2014 ለመትከል ከታቀደው 5 ሚሊዮን ችግኞች እስካሁንም ከ80% በላይ መከናወኑን ነው የተጠቆመው።
ኢትዮጵያ ታመስግን የሚለውን መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ይፋ መደረጉን ተከትሎ በዚህ በአዲስ አበባ የሚገኙ መስጂዶች የምስጋናና የዱዓ ስነ ስርዓት እያካሄዱ ይገኛል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ አየር ጤና በሚገኘው አንሷር መስጂድ የሚገኘው ዘጋቢያችን ተስፋዬ ጫኔ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ተስፋዬ፣ እንደምንቆየህ። በመስጂዱ ያለው ሃይማኖታዊ ስነ ስርዓትና የተላለፉ መልእክቶች ካሉ ብትነግረን።
መልካም፣ አመሰግናለሁ ሰለሞን። እንግዲህ ቀደም ሲል አንተ ለማንሳት እንደሞከርከው ክቡር ጠቅላይ ሚኒስትር አብይ አህመድ በተለይ ኢትዮጵያ ታመስግን የሚል መርሃ ግብር ይፋ ማድረጋቸውን ተከትሎ የኢትዮጵያ እስልምና የኢትዮጵያ ሃይማኖት ጉባኤ ደግሞ እንደዚሁ በተለያዩ የሃይማኖት ተቋማት የምስጋና መርሃ ግብር፣ የምስጋና የዱዓ እንዲሁም የጸሎት መርሃ ግብር እንዲካሄድ መወሰኑ ይታወሳልና በዛሬው ዕለት ከጅሙዓ ሰላት ጀምሮ እንግዲህ አሁን በምንገኝበት በዚህ በአየር ጤና አንሷር መስጂድ የተለያዩ የዱዓ እንደዚሁም የምስጋና ዝግጅቶች ሲካሄዱ ነበር የቆዩትና እንግዲህ ቀደም ሲል ለማንሳት እንደሞከርኩት አሁን በምንገኝበት መስጂድ በርካታ ምዕመን ነው በዚህ መስጂድ ውስጥ የሚሳተፈው ወይም ደግሞ ዛሬ እንደሚታወቀው የጅሙዓ ሶላት ነበርና በዚህ ምክንያት በርካታ ሕዝብ ነው የተገኘው። ስለዚህ እዚህ እንግዲህ የምስጋናና አጠቃላይ የዱዓው ስነ ስርዓት ምን ይመስላል የሚለውን ስንመለከት እንኳ በተለይ በርካቶችን በዚህ በተለይ ምንድነው ታዳሚዎችን ምዕመናንን ለማነጋገር ሙከራ አድርገን ነበርና እነሱ ሲያነሱልን የነበረው ነገር ምንድነው? በተለይ ምስጋና በእስልምና ሃይማኖት ሰፊ ቦታ ያለው እንደሆነ ሲያነሱልን ነበር። እንደሚታወቀው በእስልምና ሃይማኖት እንግዲህ በቀን 5 ጊዜ በተለይ አማኙ ከፈጣሪው ጋር የሚገናኝበት የሰላት ስነ ስርዓት አለው። ከዛ በተጨማሪ ደግሞ ከሰላት መጀመሪያና ከሰላት በኋላ ደግሞ እንዲሁ ከፈጣሪው ጋር የሚገኝበት የፈጣሪውን የሚያመሰግንበት የራሱ የሆነ ሰፊ ስርዓት አለው። ስለዚህ ከምስጋና ጋር ተያይዞ እስልምና ሃይማኖት ሰፊ ትኩረት እንደሚሰጥ ነው እነሱ ሲያነሱልን የነበረው። እንግዲህ ይሄንን ስናደርግ በአጠቃላይ ደግሞ ይሄን ወደ ህይወታችን ስናመጣውና ወደ ምንድነው ወደ ሌላው ህይወታችን ስናመጣው ደግሞ ከሃይማኖቱ በዘለለ ሰፊ ትርጉም እንዳለው ምስጋና ሲያነሱልኝ የነበሩ አማኞች በርካቶች ናቸው ማለት ይቻላል። እንግዲህ እንደሚታወቀው እንደ ሀገር በበርካታ ፈተናዎች ውስጥ ነው የምንገኘውና ፈተናዎቹ ፈታኝ ናቸው። በርካቶች እየተፈናቀሉ ነው። በርካቶች እየሞቱ ነው። ይሄ ምናልባት እንደ ሰውኛ ስናስበው ሊያስቆርጠን ይችላል። በዚህ ሂደት ውስጥ የሚፈጠሩ ተስፋ መቁረጦች ግን ምናልባትም የትኛውም ሃይማኖት የማያስተምርና በትዕግስት ነገሮችን መጠበቅ፣ በትዕግስት ነገን አሻግሮ ማየት እንደሚያስፈልግ ነው ሲያነሱልን የነበረው ማለት ነው። እንግዲህ ከችግሮች ባለፈ፣ ከነዚህ በየቀኑ ከምናያቸው በርካታ ችግሮች ባለፈ ደግሞ እንደ ሀገር ተስፋ የምናደርግባቸው በርካታ ምክንያቶች እንዳሉን እነሱ ሲያነሱልን ነበር። በተለይ እንደ ሀገር የጀመርናቸው በርካታ ፕሮጀክቶች አሉ። እነሱን ማሳካት ምናልባትም ለኢትዮጵያ የሚጠቅመው ይሄ አንድነታችንን ለማጠናከር፣ ምናልባትም ከድህነት የምንወጣበት ትልቁ መሳሪያዎች በመሆናቸው ምክንያት ተስፋ ልናደርግባቸውና ምናልባትንም በዚህ ዙሪያ የሚንቀሳቀሱ አካላትን ጭምር ልናመሰግንበት የሚገባ ትልቅ መድረክ ስለመሆኑ ነው እሳቸው ሲያነሱልን የነበረው። ከዛ በተጨማሪ ደግሞ እንደ እስልምና ሃይማኖትም ስናየው በርካታ ነገሮች፣ ቃል የተገቡ ነገሮች ጭምር እንደ ሃይማኖት የተተገበሩ ነገሮች አሉ። በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ እነዚህ እስላማዊ ባንኮችን ከመመስረት አንስቶ፣ አዲስ ደግሞ ከሰሞኑ እንደምናስታውሰው አዲሱ መጅሊስም እንደዚሁ ጠቅላይ ሚኒስትሩ በሰሩት የተለያዩ ስራዎች ከስኬት ደርሶ መጅሊሱ እንዲመሰረት ተደርጓልና ማመስገን ከተባለ ጠቅላይ ሚኒስትሩን በዚህ በኩል ሊመሰገኑ የሚገባል የሚል ነገር እሳቸው ሲያነሱልን ነበር። እንደ አጠቃላይ ግን በእስልምና ሃይማኖት ጭምር ማመስገን ሰፊ ቦታ ያለው በመሆኑ ቀን ሊገድበው አይገባም፣ በጊዜ ሊገደብ አይገባም። ከዚህ በኋላ የህይወታችን አንዱ አካል ልናደርገው ይገባል። መመሰጋገን በአንዱ ሃይማኖት ብቻ መመስረት የለበትም። እንደ ሀገር እንደ ኢትዮጵያ ስንኖር እርስ በርሳችን ስንመሰጋገን፣ እርስ በርሳችን በመካከላችን ያለው ግንኙነት፣ በመካከላችን ያለው ቦንድ ጥንካሬ ይኖረዋልና ይህንን የህይወታችን አንዱ ባህል ልናደርገው ይገባል። ወደፊትም ተጠናክሮ መቀጠል የሌለበት አካል ስለመሆኑ ነው አጠቃላይ በዚህ በመስጂድ ውስጥ ያገኘኋቸው ምዕመናን ያነሱልን ማለት ነው። አጠቃላይ ቁጥባም የሚባል አለ። ከጁምዓ ሰላት በፊት የሚነገረው አጠቃላይ ሃይማኖታዊ ስርዓትም ትኩረቱን ያደረገው እዚሁ ላይ እንደነበርና ሀገራችንም ይሄ መመሰጋገኑ ለተደረገልን ነገር አመሰግናለሁ የሚለው ነገር ተጠናክሮ መቀጠል እንዳለበትም ተነስቷል። አጠቃላይ እዚህ አንሷር መስጂድ ያለው ስነ ስርዓት ይህን ይመስላል። ሰለሞን፣ ወደ አንተ ልመለስ።
ባልደረባዬ ተስፋዬ ጫኔ ከአንሷር መስጂድ በቀጥታ መስመራችን መረጃዎችን ስላጋራ እናመሰግናለን። ዜናዎቻችንም ይቀጥላሉ። የወጣቶችን አቅም በመገንባት በውሳኔዎች ውስጥም ተሳታፊ በማድረግ በሰላምና ጸጥታ ጉዳይ ዋነኛ ተዋናይ እንዲሆኑ ማድረግ ይገባል ተባለ። የ2022 የአፍሪካ ኤሽያ የወጣቶች ፎረም ለመጀመሪያ ጊዜ በዚህ በአዲስ አበባ እየተካሄደ ነው። ኮሰን ብርሃኑ ተከታትሎታል።
የ2022 የአፍሪካ እስያ የወጣቶች ፎረም ለመጀመሪያ ጊዜ በአዲስ አበባ እየተካሄደ ይገኛል። ከኢትዮጵያ 200 የሚደርሱ ወጣቶች እንዲሁም በአጠቃላይ 1000 ወጣቶች ከ40 ሀገራት እየተሳተፉበት የሚገኘው ፎረሙ በአፍሪካና እስያ ያሉ ወጣቶች አቅማቸውን እንዲገነቡና በጋራ እንዲሰሩ እድልን የሚፈጥር ስለመሆኑ ተናግረዋል።
Our impact is especially great in Africa and Asia, home to more than 60% of young people of the world.
እኛ ወጣቶች ተጽዕኗችን በተለይም በአፍሪካና በኢሲያ ግዙፍ ነው። የዓለም 60% ወጣቶች መገኛ ነን። ሆየስ ግሎባል ፋውንዴሽን ከወጣቱ ጋር የጀመረውን ጉዞ በመቀጠል በዚህ ፎረምም ተደጋግፈን የአህጉራቱን ወጣቶች አቅም ለመገንባት ጥረት እናደርጋለን።
OS Global Foundation is committed to continue the work we have started with the youth, and through this forum, we seek the assistance in shaping our support to youth of Africa and Asia.
ይህ ጥረታችን የሚያተኩረው በወጣቶች ዲፕሎማሲ፣ መልካም አስተዳደርና የአየር ንብረትና ትምህርት ዘርፍ ላይ ድምፃቸው እንዲሰማ ተጠቃሚ በማድረግ ዙሪያ ነው።
Over the next few months, we will continue engaging with our youth, young partners.
ይህም በጋራ ያላቸውን አቅም እንዲያዳብሩ ያደርጋቸዋል።
ለወጣቶች እድል በመስጠት ለሀገራቸው ባላቸው አቅም እንዲሰሩ ማድረግ ይገባል ያሉት ደግሞ በፎረሙ የተሳተፉት የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ናቸው።
Ethiopia is recognizing the potential of youth development.
ኢትዮጵያ ስለ ወጣቶች አቅም ግንባታ በአግባቡ ተገንዝባ እየሰራች ትገኛለች።
Therefore, the government is pursuing a meaningful youth engagement in leadership and at all decision-making levels.
በዚህ አግባብም የወጣቱን የአመራር አቅም ለማሳደግና የትኛውም ውሳኔ የሚሹ ጉዳዮች ላይ ወጣቶችን ተሳታፊ እንዲሆኑ መንግስት ትርጉም ያለው ስራ እየሰራ ነው።
I always say that youth are not the leaders of tomorrow.
ይህ ትልቅ ጅምር ውጤት ነው።
They are not only the leaders of tomorrow, but they are the leaders of today.
ሁሌ እንደምለው ወጣቶች የነገ መሪዎች ብቻ ሳይሆኑ የዛሬ መሪዎች ናቸው።
So let us give them a chance so they will show us their potential.
ስለዚህ እድሉን እንስጣቸው፣ እነሱም አቅማቸውን ያሳዩናል።
So they will show us their potential in this regard.
አፍሪካ የወጣቶች ማዕከል በመሆኗም በአህጉሪቱ ብሎም በኢትዮጵያ ሰላምና ጸጥታን ለማረጋገጥ የወጣቶች ተሳትፎ እውን መሆን አለበት ሲሉም ነው ሚኒስትሯ የጠቆሙት።
Regarding youth participation in conflict Prevention and resolution is very crucial, especially this time.
ግጭቶችን ከመከላከልና ከማስቆም ጋር ተያይዞ የወጣቱ ተሳትፎ እጅግ የሚያስፈልግበት ሰዓት ላይ እንገኛለን።
Currently in Ethiopia, peace and security issue is a central agenda of the government.
በዚህ ወቅት በተለይም በኢትዮጵያ የሰላምና ጸጥታ ጉዳይ ዋና የመንግስት ትኩረት ነው። የኢትዮጵያ መንግስት በሰላም ግንባታ ዙሪያ የወጣቱን ተሳትፎ እጅግ ይፈልጋል።
The Ethiopian government strongly advocates active engagement of youth in the process.
ይህም የአጠቃላዩ ማህበረሰብ ላይ ተጽዕኖ የሚፈጠር በመሆኑ ነው።
Engaging youth in decision-making, institutional reform, and peace and building process provides an opportunity to constructively influence the life of the society at large.
የኢትዮጵያ በወጣቶች ላይ የምትከተለው ፖሊሲም ሆነ የአፍሪካ የወጣቶች ቻርተር ወጣቱ የሰላምን ባህል ማዳበር፣ ከጦር መሳሪያ ውጭ የሆነ የውይይት አውድን በማስፋት ለዘለቄታዊ ልማት እድል እንዲሰጡ አጥብቆ ያወሳል።
The Ethiopian Youth Policy, and in particular the African Youth Charter and its Article 17 affirms youth.
እነዚህ የጋራ ጉዳዮቻችን ላይ በመማማር ልናሳድጋቸው ይገባል።
በፎረሙ ከፍተኛ የመንግስት የስራ ኃላፊዎች፣ ከተለያዩ የአፍሪካና እስያ አህጉራት የተወከሉ ወጣቶች እንዲሁም አምባሳደሮች ተገኝተዋል። ለ3 ቀናት በሚቆየው ፎረሙ ግብርና፣ የአመራር ክህሎት፣ ኢንተርፕርነርሺፕና ሰላም ግንባታ በትኩረት ይመከርባቸዋል።
ለእውነት፣ ለነጻነትና ለሀገር መኖርን በተግባር በመስዋዕትነታቸው ሕያው ታሪክን በመጻፍ ያሳዩንን የቀደምት አባቶቻችንን እሴቶች መጠበቅ የኢትዮጵያን ሰላምና አንድነት እንደዚሁም ነጻነት ማስጠበቅ በመሆኑ ሁሉም ለኢትዮጵያ ሰላም እንዲተጋም የታሪክ ተመራማሪዎች ይጠይቃሉ። ፋሽስት ጣሊያን ኢትዮጵያን ዳግም በወረረበት ወቅትም በቅኝ ግዛት ለማንበርከክ ኢትዮጵያውያንም ሆኑ ምድሯ ለወራሪ እንዳይገዛ የገዘቱትና ሰማዕትነትን የተቀበሉት አርበኛ ብፁዕ አቡነ ጴጥሮስ በፋሽስት ጣሊያን በአደባባይ የተረሸኑት የካቲት 22 1928 ዓ.ም በዛሬው ሐምሌ 22 1928 በዛሬው ዕለት ነበረ። ባልደረባችን ብሩክ ተስፋዬ በዕለቱን በታሪክ ጉዳዩ አጠናቅሮታል።
ይህች በብረት ታጥራ ያለች ስፍራ በኢትዮጵያ ታሪክ ውስጥ በሁለተኛው የፋሽስት የጣሊያን ወረራ በኢትዮጵያ ላይ ለማጥለቅ የተጠመደ የቅኝ ግዛት ሰንሰለትን ከነአስተሳሰቡ የተበጠሰባት፣ የኢትዮጵያ ነጻ ሀገርነት በጀግና ልጇ በደም ቀለምነት የታተመባት ስፍራ ነች። ደራሲ ፀሐይ መልአኩ አርበኝነትንና ሰማዕትነትን ከጵጵስና ጋር አዋደው ለሀገርና ለነጻነት መሞት መቀደስ መሆኑን በተግባር ስለገለጹት በብፁዕ አቡነ ጴጥሮስ ዙሪያ ያጠነጠነ ታሪካዊ ልቦለድ ጸሐፊ ናት። ደራሲዋ በጠባቧ የብረት አጥር ስፍራ ሐምሌ 22 1928 ዓ.ም ስለተፈጸመው ግዙፍ ታሪክ እንዲህ ታወሳለች።
ግራዚያኒ አስጠርቶ ከራስ ኃይሉ ተክለ ሃይማኖት ቤት አስጠርቷቸው ለፋሽስት እንዲያድሩ ስልጣን ጥቅም እንደሚሰጣቸው ነግሯቸው፣ እሳቸው ግን በምንም ተአምር አገሬን ለፋሽስት አገሬን ለጠላት አሳልፌ አልሰጥም አሉ። በዚህ ምክንያት የአዲስ አበባ ከተማ ሕዝብ በጥሪ ከመኖሪያው ተነቅሎ እንዲወጣ ተደርጎ ለመቀጣጫነት እዚህ አራዳ ጊዮርጊስ አካባቢ እዚህች ቦታ ላይ ተሰብስቦ እዛ ላይ ንግግር እንዲያደርጉና እንዲገደሉ ተወሰነ። እዚህ የፈሰሰ እዚች ልዩ ቦታ ላይ የፈሰሰ ደም ታላቅ ጥሪ የሚጠራ የጠራ ያንቀሳቀሰ የኢትዮጵያን ታሪክ የለወጠ ታላቅ ክቡር ደም ነው የፈሰሰው።
ደራሲ ፀሐይ መልአኩ ዛሬም እንዲህ አሻግራ የምታየው ይህን የብፁዕ አቡነ ጴጥሮስ ሐውልት ብቻ አይደለም፣ ዘመን ተሻጋሪ ስለሆነው የትውልድ አደራም ጭምር እንጂ።
ያ ደም የተከፈለው ለነጻነት ነው። ያ ደም የተከፈለው ለከሌ ለከሌ የሚል ብሔረሰብ ሳይሆን ለ85ቱም ብሔረሰብ ህዝቦች ለኢትዮጵያውያን ነው። ቀና ብለው የማየት አጋጣሚና እድል ቢኖር ምን ያህል እንደሚያዝኑ ይታየኛል። ምክንያቱም እንዴት የአንድ እናት ልጆች እርስ በርስ ይጠፋፋሉ? እሳቸው እኮ ውድ ህይወታቸውን የማትተካ ህይወታቸውን ያሳለፉት ለሀገራቸው ሲሉ ነው። ኢትዮጵያውያን በአንድነት ቆመው ነው በዛ ጊዜ ጠላት ፋሽስትን አንበርክከው ሊነቅሉት የቻሉት።
የተቋማት ግንባታና የወጣቶች ስብዕና አማካሪ የሆኑት ሊቀ ልሳናት መምህር ፋንታሁን ዋቄ ብፁዕ አቡነ ጴጥሮስ ለትውልዱ ዛሬም ሕያው የሆነ መልእክት እንዳላቸው ታሪካቸው ይናገራል ይላሉ።
የኢትዮጵያ ጀግንነት እሳቸው ከመወለዳቸውም በፊት ያለ ነው። መስዋዕትነት ያለ ነው፣ የነበረ ነው። ግን አንድ ብርሃን እየደበዘዘ እየደበዘዘ ይሄዳል። Colonization አፍሪካን ወስዶ በጣም ተጠቅተን ዓለም ሁሉ ዞሮብን ብዙ ልቦች ቀልጠው ያን የቀደመውን ጀግንነትና ለእውነት መሞትን ልንረሳ ጥቂት አርበኞች ብቻ ጫካ ገብተው ባንዳ ከተማ እየኖረ ሰው በሚጠቁምበት ጊዜ ነው መልሶ ብርሃኑን የለኮሱት። ስለዚህ የቀደመውን ኢትዮጵያዊ ጀግንነት እንዳይጠፋ ጭልም ሊል የነበረውን እንዳይጠፋ አርበኞቹም ኃይል እንዲኖራቸው ያደረጉ ናቸው አባታ።
መምህሩ አያይዘውም በፈተና ሳይበገሩ ለእውነት መቆም ለዚህ ትውልድ የተቀመጠ አደራ መሆኑንም ያብራራሉ።
በሁለተኛው ተይዘው ሰው ከቧቸው ለሮማ መንግስት ኢትዮጵያኖች እንዲገቡ አስተምሩ፣ እንዲገባ አስተምሩ፣ እርሶንም ትልቅ ፓትርያርክ እናረጎታለን፣ እባክዎን አርበኞቹም ይመለሱ ህዝቡም ይገዛልን ሲሉ አይ እኔም ምኖረው አሉ። ከዚህ የምንማረው ትልቅ አባት የሮማ እውቅና ያለው ትባላለህ ሲሉ ዝና አልፈልግም፣ በምን ዋጋ? በሀገር ዋጋ፣ በህዝብ ዋጋ፣ በእውነት ዋጋ አላደርግም አሉ ማለት ነው። ቀዳሚውን ሀገርህን አስመልስ፣ ቀዳሚ ማንነትን ጠብቅ እያሉ ነው። ለእውነት ቁም እያሉ ነው።
አርበኛና ሰማዕት ብፁዕ አቡነ ጴጥሮስ ሐምሌ 22 1928 ዓ.ም ልክ በዛሬው ዕለት ኢትዮጵያን አሳልፌ አልሰጥም ሲሉ በፋሽስት ጣሊያን ተረሸኑ።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። የምዕራባውያን የፖለቲካና የኢኮኖሚ የበላይነት እያበቃለት ስለመሆኑ የቀድሞ የብሪታንያ ጠቅላይ ሚኒስትር የነበሩት ቶኒ ብሌር ተናገሩ። የዚህ